በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ትንቢትና ነቢይነት ምንድን ነው? ነቢይነት ከጌታ መምጣት በፊት፣ ነቢይነት በሐዲስ ኪዳን፣ የነቢያት ራሱ ዋና ስራቸውስ ምንድን ነው? ደግሞ በዘመናችን ያሉ ደግሞ ሐሰተኛ ነቢያትንስ ከእውነተኞቹ በምንድን ነው የምንለያቸው የሚለውን ርዕሰ ጉዳይ ነው ይዘን የተመለስነው። መቼም በተለያየ መልኩ በዩቱብ እናንተም ራሳችሁ የምታዩቸው የነቢይነትን ታላቅ ስራ እንደ ቀላል እንደ ተራ ተርታ ነገር ቆጥረው ወስደው ጌታ እንዲህ አለኝ፣ እንዲደውል ብሎኛል፣ ይህን ባንክ ገንዘብ እሞላላችኋለሁ፣ ብቻ በተለያየ መልኩ ስንቱ ይነገራል። በዚህ በዚህ መልኩ የሚያታልሉ የሚያዘናጉም ስላሉ እውነተኛው የነቢይነት ትምህርት ምን ማለት ነው የሚለውን አንድም ለሚጠይቁ እንድንዘጋጅ፣ በሌላ መልኩም ደግሞ እንዲህ አይነት ሐሰተኛ ነቢያትም ሲመጡብን ደግሞ መለያም ይሆነናልና እግዚአብሔር አምላካችን በቸርነቱ ለዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ልናደምጠው ከሚያስፈልገን ትምህርት በማህደረ ተዋሕዶ መንፈሳዊ ዩቱብ አገልግሎታችን ይዘን የተመለስነው ቀጣይ መርሃ ግብራችን ነው። እሱ አምላካችን በቸርነቱ ሚስጥሩን ገልጾልን ሰምተን ለመጠቀም እንዲያበቃን ፈቃዱ ይሁንልን። የትንሣኤው ጌታ እችንም ቀን ዳግም እንድናያት ፈቅዶልናልና ክብርና ምስጋና ለገናና ስሙ ይሁን። አማላጅቱም የእናትነት ፍቅሯ ስላልተለየን አንዳችም ነውር የሌለባት እሷም ስሟ የተመሰገነ ይሁን። ትንቢትና ነቢይነት ምንድን ነው? ትንቢት ማለት ወደፊት ይደረጋል፣ ይፈጸማል ተብሎ በቅድሚያ የተነገረ ቃል ወይም ንግርት ሲሆን ይኸውም በእግዚአብሔር ገላጭነት የሚነገር ቃል ነው። ትንቢትን ማንም መናገር አይችልም። ትንቢትን መናገር የሚችለው ከእግዚአብሔር ሀብተ ትንቢት የተቀበለ ብቻ ነው። ሀብተ ትንቢት ማለት ያለፈውን ያለውንና ወደፊት ሊደረግ የታሰበውን ማወቅ የሚቻልበት ጸጋ ነው። ሀብተ ትንቢትን የሚያሳድር እግዚአብሔር ብቻ ነው። ይኸውም ንጽሕናውን ለጠበቀ ሰው ሲሆን እርሱም ነቢየ እግዚአብሔር ይባላል። ያም ነቢይ እግዚአብሔር እንዲህ ይላል እያለ ኃላፊያትን መጻእያትን ይናገራል። የእግዚአብሔርን ሐሳብና የእግዚአብሔርን ዓላማ ለሰው ያስተላልፋል። ስለዚህ ነቢይ ቃልን ከእግዚአብሔር ተቀብሎ ለሕዝብ የሚያስተላልፍ፣ ለዚህ ሥራ የተጠራ፣ በእግዚአብሔር መንፈስ ብቻ የሚናገር፣ የራሱን ሐሳብና ፍላጎት የማይጨምር ማለት ነው። ነቢያት ቃሉ ከእግዚአብሔር እንደመጣ ቢያውቁም እንዴት እንደመጣላቸውና በምን መልኩ እንደመጣላቸው አይገልጡም ነበር። እግዚአብሔር እንዲህ ይላል እያሉ ትንቢት ይናገሩ ነበር እንጂ። ቃሉ አንዳንድ ጊዜ በራእይ፣ አንዳንድ ጊዜ በሕልም ወይም በመልአክ ይገለጥላቸው ነበር። እግዚአብሔር በብዙ አይነትና መንገድ በነቢያት በኩል ተናግሯል። ትንቢተ አሞጽ ምዕራፍ 1 ቁጥር 3፣ ትንቢተ አሞጽ ምዕራፍ 6 ቁጥር 9፣ ትንቢተ ሚክያስ ምዕራፍ 3 ቁጥር 8። ነቢያት ትንቢት ሲናገሩ መሰረታዊ ነገሮችን እንጂ ዝርዝር ጉዳዮችን አይናገሩም። ትንቢቱ ከመፈጸሙ በፊት እንዴት እንደሚሆን መቼ እንደሚሆን አይታወቅም። የእግዚአብሔር ሰዎች ግን በማስተዋል ይጠብቁታል እንጂ። ትንቢት በብሉይ ኪዳን ብዙ ገጽታ አለው። ትንቢት እንደ ሰሚዎቹ ሁኔታና እውቀት ሊነገር ይችላል። የትንቢቱ ፍጻሜ ግን እንደሚፈጸምበት ዘመንና ሁኔታ የሚታይ ነው። አሞጽ ምዕራፍ 9 ቁጥር 11፣ የሐዋርያት ሥራ ምዕራፍ 15 ቁጥር 14። ትንቢት ቃል በቃል ሳይሆን መሰረታዊ ግቡን ተመርኩዞ ሊፈጸም ይችላል። ለምሳሌ ስለ ኤልያስ የተነገረው ትንቢት በመጥምቁ ዮሐንስ ተፈጽሟል። መሰረታዊው ነገር ሕዝብን ለእግዚአብሔር ማዘጋጀት ነውና። ትንቢተ ሚልኪያስ ምዕራፍ 4 ቁጥር 5፣ ማቴዎስ ምዕራፍ 17 ቁጥር 10። ትንቢት ከአንድ በላይ በሆነ መንገድ ሊፈጸም ይችላል። ለምሳሌ ከቤቱ ንጉሥ እንዳይጠፋ ለዳዊት የተሰጠ ተስፋ መጀመሪያ በሰሎሞን ሲፈጸም በኋላም ደግሞ በኢየሱስ ክርስቶስ ተፈጽሟል። ሁለተኛ ሳሙኤል ምዕራፍ 7 ቁጥር 12፣ ራዕየ ዮሐንስ ምዕራፍ 22 ቁጥር 16። በአንድ ትንቢት ውስጥ የሚገኙ ነገሮች በተለያዩ ጊዜያት ሊፈጸሙ ይችላሉ። ለምሳሌ የክርስቶስ የመጀመሪያና የሁለተኛው መምጣትና የኢየሩሳሌም ውድቀትና የዓለም መጨረሻ በአንድ ትንቢት ውስጥ ተጠቃለው ተነግረዋል። ኢዩኤል ምዕራፍ 2 ቁጥር 28፣ ማቴዎስ ምዕራፍ 24 ከቁጥር 1 ጀምሮ። ስለ ሰው የተነገረው ትንቢት በሰው አድራጎት ወይም ንስሐ ሊቀር ይችላል። ኤርምያስ 18 ቁጥር 7። ለምሳሌ የነነዌ ሰዎች ንስሐ ስለገቡ የዮናስ የትንቢት ቃል ሳይፈጸም ቀርቷል። ትንቢተ ዮናስ ምዕራፍ 3 ቁጥር 4። ነቢያት በብዙ አይነትና መንገድ ቃሉን ከተቀበሉ በኋላ እስኪናገሩና ለሕዝቡ እስኪያደርሱ ድረስ እነርሱ እንደ ባለ ዕዳ ይቆጠሩ ነበር።
ትንቢተ ኢሳይያስ ምዕራፍ 15 ቁጥር 1፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21። ነቢይት ማለት ደግሞ ትንቢትን የምትናገር ሴት ማለት ነው። ከሴት ነቢይቶች የሙሴ እህት ማርያም፣ የለፊዶት ሚስት ዲቦራ፣ በኢዮስያስ ዘመነ መንግስት የነበረችው ህልዳና፣ በጌታችን ዘመን የነበረችው ሐና ይገኙበታል። ዘጸአት 15 ቁጥር 20፣ መጽሐፈ መሳፍንት ምዕራፍ 4 ቁጥር 4፣ ሁለተኛ ነገሥት ምዕራፍ 22 ቁጥር 14፣ ሉቃስ ምዕራፍ 2 ቁጥር 36፣ የሐዋርያት ሥራ ምዕራፍ 2 ቁጥር 17፣ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 5። ትንቢትና ነቢይነት በዚህ መልኩ እንደሚገለጥ ካየን የነቢያት ዋና ተግባራቸው ምንድን ነው የሚለውን ደግሞ በእግዚአብሔር ውሳኔ የሚፈጸሙ ድርጊቶችን ለሕዝቡ መናገር፣ እንዲሁም ስለ መንግስታትና ስለ ሰዎች ኃጢአት መገሰጽና መምከር፣ መንፈሳዊ አቅጣጫዎችን መጠቆም፣ ለሕዝቡ ወደፊት ሊሆን ያለውን ሐዘንም ሆነ ደስታ የምስራችም ሆነ መርዶ መናገር፣ ከጊዜ በኋላ ስለሚሆኑ ድርጊቶች የእግዚአብሔርን ቃል በምሳሌም ሆነ በግልጽ ማስተላለፍ ነው። በተለያየ መከራ የተጎሳቆለውን፣ ያዘነውን፣ የተከዘውን ሕዝብ ማጽናናትና ማረጋጋትም ነው። ኢሳይያስ 5 ቁጥር 1፣ ኤርምያስ ምዕራፍ 19 ቁጥር 1። ነቢያት የእግዚአብሔር አፍ ይባላሉ። አባ ጊዮርጊስ ዘበነቢያት አስተንፈሰ እግዚአብሔር ከመ ያስምዕ ቃሎ ለሕዝብ፣ እግዚአብሔር ቃሉን ለሕዝብ ያሰማ ዘንድ ነቢያቱን አናገረ በማለት እግዚአብሔር ቃሉን ለሕዝብ ማሰማት ሲፈልግ በነቢያት እያደረ ቃሉን ያስተላልፍ እንደነበረ ተናግሯል። ስለዚህ ነቢያት እስትንፋሰ እግዚአብሔር ይባላሉ። ነቢዩ አሞጽ በትንቢቱ በእውነት ጌታ እግዚአብሔር ምስጢሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም ሲል ነቢያቱ የእግዚአብሔር ልሳን አፈ ንጉሥ ሆነው ያገለግላሉ፣ የእግዚአብሔርን ቃል ያስተጋባሉ። ትንቢተ አሞጽ ምዕራፍ 3 ቁጥር 7። ነቢያት እንደኖሩበት ዘመንና ሁኔታ ትንቢታቸውም ይለያያል። ሆኖም ግን ሁሉም ነቢያት የሚጋሩት የትንቢቶቻቸው ማዕከል የሆነው የክርስቶስ የማዳን ሥራ ላይ ያተኮረ ነበረ። አንዱ ልደቱን፣ አንዱ ጽንሰቱን፣ አንዱ ሕማሙን፣ ጥምቀቱን፣ ስቅለቱን፣ ትንሣኤውን፣ ዕርገቱንና ዳግም ምጽአቱን ሁሉም በየበኩላቸው ስለ ክርስቶስ ሳይናገሩ ሳያበስሩ ያለፉበት የትንቢት አንቀጽ የለም። ነቢይነት ከጌታ መምጣት በፊት ምን ገጽታ ነበረው? በብሉይ ኪዳን ነቢይነት እንደ አንድ የአገልግሎት ዘርፍ የሚታይ ነው። በተለይ ከዘመነ ነገሥት አንድ ንጉሥ ሲሾም አንድ አማካሪ ነቢይ አብሮ ይሰየምለታል። ንጉሡ ነቢዩን እያማከረ እንዲሰራ ተፈልጎ ነው። ለምሳሌ በዳዊት ዘመን ናታን የሚባል ነቢይ ነበረ። በንጉሡ ኦዚያን ደግሞ ኢሳይያስ ነበረ። እነዚህ ፍርድ እንዳይጓደል፣ ድሃ እንዳይበደል፣ አምልኮተ እግዚአብሔር እንዳይደፈርስ፣ ሕዝብ እንዳያለቅስ፣ ሰላም እንዳይደፈርስ፣ የንጉሡ አስተዳደር ከእግዚአብሔር እንዳይርቅ መጠበቅ፣ በንጉሡና በሕዝቡ አለመግባባት ሲፈጠር ማስታረቅ፣ እግዚአብሔርን በመጠየቅ መፍትሄ መስጠት፣ ንጉሡ ሲበድል መገሰጽ፣ ይህ ዋነኛ ተልኳቸው ነበር። ሁለተኛ ሳሙኤል ምዕራፍ 12 ቁጥር 1፣ ኢሳይያስ ምዕራፍ 38 ቁጥር 1። ለነቢያት ትምህርት ቤትና ደቀ መዛሙርት ነበሯቸው። እነሱም የነቢያትን ትንቢት እየጻፉ ለሌላው ያስተምሩ ነበር። ራሳቸው ነቢያትም ትንቢት ከመናገራቸው በተጨማሪ የታሪክን መጽሐፍት እየጻፉ የእግዚአብሔርን ቃል ለትውልድ ያስተላልፉ ነበር። አንደኛ ሳሙኤል ምዕራፍ 19 ቁጥር 20፣ ሁለተኛ ነገሥት ምዕራፍ 2 ቁጥር 3፣ ትንቢተ ኢሳይያስ ምዕራፍ 8 ቁጥር 16፣ ሁለተኛ ዜና መዋዕል ምዕራፍ 9 ቁጥር 29፣ አንደኛ ነገሥት ምዕራፍ 13 ቁጥር 11። ነቢይነት በሐዲስ ኪዳን ምን ገጽታ አለው? ነቢይነት በሐዲስ ኪዳን እንደ አንድ የአገልግሎት ዘርፍ አይታይም። ምክንያቱም ጌታችን ሐዋርያትን ለስብከት አገልግሎት እንዳሰማራ እንጂ ነቢያትን ለትንቢት አገልግሎት አላሰማራምና። ወደ ዓለም ሂዱ ለዓለም ወንጌልን ስበኩ አለ እንጂ ትንቢት ተናገሩ ብሎ አላካቸውም። ነገር ግን ለሐዋርያት ጸጋውን ሲያሳድርባቸው ሀብተ ትንቢትም አልነፈጋቸውም። ሆኖም ግን ከሐዋርያት ጀምሮ እስካሁን ድረስ ሐዋርያ፣ ደቀ መዝሙር፣ ባለ ራእይ፣ መምህር የሚል እንጂ ነቢይ የሚል ቅጽል የተሰጠው ሰው በአዲስ ኪዳን ታሪክ የለም። ምክንያቱም አዲስ ኪዳን ራሱ የብሉይ ኪዳን ፍጻሜ ሲሆን በብሉይ ኪዳን የተነገሩ ትንቢቶችና የተመሰሉ ምሳሌዎች ፍጻሜ ያገኙት በሐዲስ ኪዳን ስለሆነ ነው። እንደዚሁም በሐዲስ ኪዳን ያልተፈጸሙ ወደፊት ይፈጸማሉ ተብሎ በተስፋ የሚጠበቁ ትንቢቶች ቢኖሩም ነገር ግን አብዛኞቹ ትንቢቶች በጌታችን በኢየሱስ ክርስቶስ የማዳን ሥራ የተፈጸሙ ናቸው።
ሊቃውንት ሲናገሩ ብሉይ ኪዳን ነፍሰ ጡር ነበረ፣ የመውለጃው ቀን ሲደርስ ሐዲስ ኪዳንን ወለደ በማለት ብሉይ ኪዳን የሐዲስ ኪዳን መገኛ ማኅፀን፣ ኦሪት የወንጌል እናት መሆኗን ይናገራሉ። ምክንያቱም የሐዋርያት ስብከት የተመሰረተው በነቢያት ትንቢት ላይ ነውና። ሊቁ ቅዱስ ዮሐንስ አፈወርቅ እንዲህ ብሎ የገለጸውም አለ። በአይሁድ ዘንድ ድንግል እንደምትጸንስ ተነገረ፣ በእኛ ዘንድ ግን እውነት ሆነ። ትንቢት ለምኩራብ፣ ሃይማኖት ለቤተ ክርስቲያን ነውና። ምኩራብ ግምጃ ሰራች፣ ምሳሌ ሰጠች፣ ቤተ ክርስቲያን ለበሰችው፣ አመነችበት። ምኩራብ ትንቢትን አስገኘች፣ ቤተ ክርስቲያን ተቀበለችው። ምኩራብ ትንቢቱን በምሳሌ አስተማረች፣ ቤተ ክርስቲያን በሃይማኖት ጸናችበት፣ ረብ ጥቅም አደረገችው። ከዚያ የወይን ሐረግ ተተከለ፣ በእኛ ዘንድ ግን የጽድቅ ፍሬ ተገኘ። ያቺ ወይንን በአውድማ ረገጠች፣ አሕዛብ የሚስጥሩን ገፈታ ጠጡ። ያቺ የስንዴ ቅንጣትን ዘራች፣ አሕዛብ በሃይማኖት ሰበሰቡ። አሕዛብ ጽጌረዳን በቸርነቱ ሰበሰቡ፣ እሾሁ ግን በአይሁድ ዘንድ ቀረ በማለት አይሁድ ትንቢት ቢናገሩም ሱባኤ ቢቆጥሩም የትንቢቱና የሱባኤው ተጠቃሚ መሆን እንዳልቻሉ ተናግሯል። ሃይማኖተ አበው ዘዮሐንስ አፈወርቅ ገጽ 238። ሐዋርያው ቅዱስ ጳውሎስ በዘመኑ ለነበሩት ክርስቲያኖች ሲናገር በነቢያትና በሐዋርያት መሠረት ላይ ታንጻችኋል በማለት ቅዱሳን ነቢያት ለሐዲስ ኪዳን አምልኮትና እምነት እንዲሁም ለምዕመናን ሕይወት መሠረት መሆናቸውን ተናግሯል። ኤፌሶን ምዕራፍ 2 ቁጥር 20። ጌታችን ኢየሱስ ክርስቶስ በዚህ ዓመት 33 ዓመት ከ3 ወር በምድር ላይ ተገልጦ ስራውን ያከናወነው ባናገረው ትንቢት መሠረት ነውና ከትንቢቱ ውጭ ያደረገው አንዳችም ነገር የለም። እንዲሁም የነቢያት ጌታ መሆኑን ለማሳየት የእግዚአብሔርን ቃል በመግለጥ የነቢይነትን ሥራ ፈጽሟል። ማቴዎስ ምዕራፍ 5 ቁጥር 17፣ ማርቆስ ምዕራፍ 6 ቁጥር 4፣ ሉቃስ ምዕራፍ 7 ቁጥር 16፣ የዮሐንስ ወንጌል ምዕራፍ 1 ቁጥር 18። ትንቢተ ነቢያት በአዲስ ኪዳን የተፈጸሙም ሆኑ ያልተፈጸሙ የእግዚአብሔር ቃል በመሆናቸው በአዲስ ኪዳን ላለነው ክርስቲያን የሕይወት መመሪያ፣ የአምልኮት ማስተማሪያ ሆነው ያገለግላሉ። ነቢያቱን እናከብራቸዋለን፣ አማልዱን፣ አስታርቁን ብለን በእግዚአብሔር ዘንድ ያላቸውን ክብርና ባለሟልነት እናስባለን። በስማቸው እንዘክራለን፣ ቃል ኪዳናቸውን እንማጸናለን። ይህም ተስማምተን የወሰንነው ሳይሆን ያከበራቸው እግዚአብሔር የተናገረውን መመሪያ ይዘን ነው። በወንጌሉ እንዲህ እንዳለ ነቢይን በነቢይ ስም የተቀበለ የነቢዩን ዋጋ ያገኛል በማለት አምላከ ሙሴ አምላከ ኤልያስ ማረን ብለን ስንማጸን የነቢዩን ዋጋ ማለትም ለነቢዩ ዋጋ ተደርጎ የተገባውን ቃል ኪዳን እናገኛለን። የማቴዎስ ወንጌል ምዕራፍ 10 ቁጥር 41። አንዳንዶች ያልገባቸው የነቢያት ክብርና አገልግሎት በብሉይ ኪዳን ያለፈ ለሐዲስ ኪዳን ያልተረፈ መስሏቸው የማይገባ ነገር ሲናገሩ ይደመጣሉ። ጌታ በወንጌሉ እኔ ኦሪትንና ነቢያትን ልሽር አልመጣሁም፣ ልፈጽማቸው፣ ላጸናቸው፣ ላከብራቸው ነው እንጂ በማለት ትንቢቱንም ሆነ ነቢያትን ይበልጥ ሊያከብራቸውና ሊያጸናቸው እንደመጣ ተናግሯል። ዳግመኛም ጌታ በቅዳሴው ነቢያትን የሚንቅ የሚያቃልል ሰው ቢኖር ራሱን ከወልድ መዓት ያርቅ ነፍሱንም ያድን በማለት ነቢያትን መናቅ የእግዚአብሔር ቁጣ ሰለባ መሆን፣ ነቢያትን ማክበር ነፍስን ማዳን መሆኑን ተናግሯል። ነቢያት የተናገሩትን መንቀፍ አድሮ ያናገራቸውን ጌታ መንቀፍ ነውና፣ አንድም መምህራን ጹም፣ ጸልይ፣ ስጥ፣ መጽውት ቢሉት አልጾምም አልጸልይም እያለ መምህራንን የሚንቅ የሚያቃልል ሰው ቢኖር የነቢያትን ነገር አምኖ የመምህራንን ትእዛዝ ጠብቆ እግዚአብሔር ፈርዶ ከሚያመጣበት መከራ ራሱን ያድን ማለት ነው። ስለዚህ ነቢያት እግዚአብሔር ያከበራቸው ቅዱሳን ናቸው። ወንጌላዊው ቅዱስ ሉቃስ እንደመዘገበው እግዚአብሔር ከጥንት ጀምሮ በነበሩ በቅዱሳን ነቢያት አፍ እንደተናገረ በማለት የነቢያት ቅድስናቸው የተመሰከረው በሰው አንደበት ሳይሆን በእግዚአብሔር አንደበት መሆኑን ነግሮናል። ሉቃስ ምዕራፍ 1 ቁጥር 69። ቅዱስ ጴጥሮስም በመልእክቱ በቅዱሳን ነቢያት ቀድሞ የተባለውን ቃል አስቡ በማለት ቅድስናቸውን ተናግሯል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 2። ሊቁ አባ ሕርያቆስም በቅዳሴው ላይ እግዚአብሔር ለቅዱሳን ነቢያት የቅርብ ተጠሪ መሆኑን ሲናገር ነቢያት ሰውነታቸውን ከኃጢአት ልቦናቸውን ከቂም ከበቀል ንጹሕ አድርገው እግዚአብሔርን አይተውታልና ፊት ለፊት ተያይተዋል፣ ቃል ለቃል ተነጋግረዋልና በማለት መስክሯል። ቅዱሳን ሲበቁ በንጽሐ ሥጋ ግዙፉን ዓለም፣ በንጽሐ ነፍስ መላእክትንና ረቂቁን ዓለም፣ በንጽሐ ልቦና እግዚአብሔርን ያዩታልና።
ጌታ በወንጌሉ ልባቸው ንጹሕ የሆነላቸው ብፁዓን ናቸው፣ እነርሱ እግዚአብሔርን ያዩታልና በማለት ገልጦታል። ማቴዎስ ምዕራፍ 5 ቁጥር 8። ቅድስት ቤተ ክርስቲያን የነቢያትን ትንቢት ያስተምሮዋ የዝማሬዋና የአምልኮቷ አካል አድርጋ ዕለት ዕለት ምልጃና ጸሎት ታደርስበታለች። ለምሳሌ በቅዳሴ መሃል ከነቢያት አንዱ ከሆነው ከዳዊት መዝሙር ቅዳሴ በሚቀደስበት ጊዜ በዜማ በማቅረብ የእግዚአብሔርን ምሕረትና ቸርነት ትቀበልበታለች፣ በምስባኩ ማለት ነው። ይኸውም የነበሩበትን ዘመን ጭምር በምስጢርና በምሳሌ ታስረዳለች። ለምሳሌ አንድ ምስባክ 5 ጊዜ ይባላል። ይኸውም 5500 ዘመን ሙሉ ፈኑ እዴከ እማርያም፣ እጅህን ከአርያም ላክ እያሉ የጮሁትን ጩኸት ለማሰብ ነው። በስድስተኛው ካህኑ ወንጌል ማንበቡ አምስተኛው ሺህ ሲፈጸም ስድስተኛው ሺህ ሲጀመር የነቢያቱን ጩኸት ሰምቶ ሊቀ ካህናት ክርስቶስ በሥጋ ተገልጦ ወንጌልን መስበኩና ትንቢተ ነቢያትን መፈጸሙን ለማስረዳት ነው። ስለዚህ ቅዱሳን ነቢያት በመዳናችን ውስጥ ሱታፌ ስላላቸው የሌላ ሳይሆኑ የእኛ ነቢያት ናቸው። ሊቀ ሐዋርያት ቅዱስ ጴጥሮስ በመልእክቱ ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት በማለት ስለኛ ስለሚሰጠው ጸጋና ልጅነት ትንቢት በመናገራቸው ድህነታችንን ወይም ድህነታችንን ተጋርተዋል። ለተሰጠን መዳንና ልጅነት በብዙ ተግተዋል። ከዘመናት በኋላ ለእኛ ስለሚሰጠው ጸጋ ትንቢት በመናገራቸው ተደብድበዋል፣ በመጋዝ ተሰንጥቀዋል፣ ታስረዋል፣ ተገለዋል። ይህን ሁሉ ለማን ነው ያልን እንደሆነ ለእኛ ስለሚሰጠው ጸጋ ነው። ስለዚህ ጌታ ሐዋርያትን ሌሎች ደከሙ እናንተም በድካማቸው ገባችሁ እንዳላቸው ቅዱሳን ነቢያት ለድነታችን ብዙ የደከሙ በመሆናቸው የሐዲስ ኪዳን አማኝ ይህን ዘመን የማይገታውን ውለታቸውን ማሰብ ግዴታው ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 10፣ የዮሐንስ ወንጌል ምዕራፍ 4 ቁጥር 38፣ የሉቃስ ወንጌል ምዕራፍ 10 ቁጥር 24። ቅዱሳን ነቢያት ለአዲስ ኪዳን ክርስቲያኖች በመከራ ለመታገስ በሃይማኖት ለመጽናት እውነተኛ አብነትና ምሳሌዎች ናቸው። ሐዋርያው ቅዱስ ያዕቆብ በመልእክቱ ወንድሞች ሆይ የመከራና የትዕግስት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያትን ተመልከቱ በማለት እነርሱ ሃይማኖት ይዞ ምግባር ሰርቶ ገነት መግባት በማይቻልበት ዘመን እየኖሩ በጎ ብንሰራ ምን ያደርግልናል፣ ወደ ሲኦል መውረዳችን እንደሆነ አይቀርልንም ብለው በኃጢአት ሳይዘናጉ ከሃይማኖት ሳያፈገፍጉ በመከራ ጸንተው ኖረዋል። ያዕቆብ ምዕራፍ 5 ቁጥር 10። ይህም እምነታቸው ይደነቃል። በሐዲስ ኪዳን ካሉት አማኞች ይልቅ በብሉይ ኪዳን ያሉት አማኞች ይበልጣሉ። ምክንያቱም የሐዲስ ኪዳን አማኞች ሃይማኖት ከያዙ በጎ ሥራ ከሰሩ ርደተ ሲኦል የለባቸውም። የብሉይ ኪዳን አማኞች ግን ቢያምኑም በጎ ሥራ ቢሰሩም ወደ ሲኦል ከመውረድ አይድኑም። ሆኖም ግን በጎ መስራታችን አይጠቅመንም ብለው ከእግዚአብሔር አልራቁም። ስለዚህ እምነታቸው ይደነቃል። መተርጉማን ከአቤል መስዋዕት ይልቅ የሄኖክ መስዋዕት ይበልጣል ብለዋል። ምክንያቱም ደግሞ ሲያስቀምጡ ሄኖክ አቤል መስዋዕት ሰዋ ምን ተጠቀመ ሳይል መስዋዕት አቅርቧልና በማለት ያመሰጥራሉ። ስለዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሰረት ለብሉይ ኪዳን ነቢያት መደምደሚያ፣ ለሐዲስ ኪዳን ሐዋርያት መጀመሪያ ቅዱስ ዮሐንስ እንደሆነ ይነገራል። ስለዚህ ቅዱስ ዮሐንስ የነቢያት መደምደሚያ ከሆነ ከእርሱ በኋላ ሌላ ነቢይ አልተነሳም ማለት ነው። በሐዲስ ኪዳን የእግዚአብሔርን ቃል ሁሉ ትንቢት እያለ ይገልጠዋል። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 1፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 19። እንግዲህ መሰረታዊ የሆነውን ከነቢይነትና ከትንቢት ጋር የተያያዘውን ካየን በዘመናችን ሐሰተኛ ነቢያትን ታዲያ እንዴት መለየት እንችላለን ወደሚለው ሌላው መሰረታዊ ጉዳይ እንሂድ። በብሉይ ኪዳን ነቢያተ ሐሰትና ነቢያተ ጽድቅ የሚለዩበት መገለጫ ነበራቸው። ከመገለጫዎቹ አንዱ የተናገሩት የትንቢት ቃል ሳይፈጸም ከቀረ ነቢያተ ሐሰት እንደሆኑ ይታወቃል። ይህ ግልጽ የሆነ መለያቸው ነበር። ነቢዩ ዮናስ ነነዌ ሄዶ መስበክ ያልፈለገበት ምክንያት አንዱ ይህ ነበረ። ይኸውም የነነዌ ሀገር በ3 ቀን ውስጥ ትቃጠላለች፣ ትገለበጣለች ብዬ ብሰብክና እግዚአብሔር ምሕረት አድርጎላቸው የተናገርኩት ቃል ሳይፈጸም ቢቀር ነቢየ ሐሰት ልባል አይደለምን ብሎ ለስሙ ተጠንቅቆ አልሰብክም ያለበት ምክንያት ለዚህ ነበረ። ዘዳግም ምዕራፍ 18 ቁጥር 20፣ ትንቢተ ዮናስ ምዕራፍ 1 ቁጥር 1። ባዕድ አምልኮትን የሚከተል፣ ሕዝብን የሚሸነግል፣ በክፉ መንፈስ የሚመራ፣ ስለ ራሱ የሚያወራ ሲሆንና አካሄዱ ክፉ ከሆነ ያ ነቢይ ነቢየ ሐሰት ነው።
ዛሬ በዘመናችን የምናያቸው ነቢያት ከእነዚህ ይመደባሉ። ለሕዝቡ የማይራሩ፣ እነርሱ ክትፏቸውን በልተው ጠጃቸውን ጠጥተው በባዶ አንጀቱ ሊሰማቸው የተሰበሰበውን ሕዝብ ጌታ እንዲህ ብሎኛልና እንዲህ አድርግ እያሉ በጠራራ ፀሐይ የድሃውን ገንዘብ እየመዠገጉ የዋሁን ማህበረሰብ በኃጢአት እያስወጉ የራሳቸውን ክብር እየቆለሉ ሌላውን እያቃለሉ ግብዝ ሕዝባቸውን እያታለሉ የሚኖሩ ነቢያት ሐሰት ናቸው። ዘዳግም 13 ቁጥር 1፣ አንደኛ ነገሥት ምዕራፍ 22 ቁጥር 19፣ ትንቢተ ኤርምያስ ምዕራፍ 23 ቁጥር 9። ኃጢአት በበዛ ጊዜ ስለ ፍርድ፣ ስለ ሰላም የሚተነብይ ከሆነ ይህ ማለት ኃጢአት እየሰሩ ጣዖት እያመለኩ የእግዚአብሔር ቁጣ እንደሚመጣ በመናገር ፋንታ ሰላምና ደስታ ይሆንላችኋል፣ እግዚአብሔር ከእናንተ ጋር ነው እያለ ሕዝቡን የሚያታልል ከሆነ ያ ነቢይ ሐሰተኛ ነቢይ ነው። የትንቢቱ ቃል ከመንፈሳዊነቱ ይልቅ ስጋዊነቱ የሚያመዝን ከሆነ ለምሳሌ ስራ ታገኛለህ፣ ትዳር ታገኛለህ፣ ውጭ አገር ትሄዳለህ፣ ሀብታም ትሆናለህ፣ እነዚህን የመሳሰሉት ነገሮች ትንቢት ከሚባሉ ይልቅ ሟርት ይባላሉ። ሕዝቅኤል ምዕራፍ 13 ቁጥር 3፣ ኤርምያስ 23 ቁጥር 16፣ ኤርምያስ 6:13። ግለሰቡ ከራሱ ጥቅምና ክብር አንጻር የሚናገር ከሆነ ወይም ዛሬ በየመናፍቃኑ አዳራሽ እንደምናየው ትንቢት እናገራለሁ ባዩ የሚናገረው ትንቢት የራሱን ጥቅም ለማሟላት ክብሩን ለማስጠበቅ የሚናገር ከሆነ ለምሳሌ እገሊትን ታገባለህ ተብያለሁ በማለት የፈለጉትን ማድረግ ወይም ይህን ያህል ብር ታገኛለህ ተብያለሁና አድርጉ የሚል ከሆነ ያ ነቢይ ሐሰተኛ ነቢይ ነው። ትንቢተ ሚክያስ ምዕራፍ 3 ቁጥር 11። ምክንያቱም ከእውነተኞቹ ነቢያት እንዲህ አይነት ጠባይና አመል ታይቶ አይታወቅም። እንዲያውም አብዛኞቹ ነቢያት እነ ኤልያስ፣ እነ ኢሳይያስ፣ ሌሎቹም ነቢያት እግዚአብሔርን የሚፈሩ፣ ሕጉን የሚያከብሩ፣ ለእግዚአብሔር ያደሩ፣ ምንም ሀብት ጥሪት የሌላቸው እግዚአብሔርን ሀብት ጥሪት አድርገው የኖሩ ናቸው። በመጽሐፍ ቅዱስ አንድም ቦታ ስለ ራሱ ታሪክና ክብር የተናገረ ነቢይ የለም። ጉዳዩ ማለትም የትንቢቱ መልእክት ከእግዚአብሔር ጋር በምንም መልኩ የማይገናኝ ከሆነ ለምሳሌ አምልኮተ እግዚአብሔርን ከማስፋፋት፣ ነገረ ሃይማኖትን ከማስተማር፣ ወደ እግዚአብሔር መንገድ ከመመለስ፣ የንስሐ ሕይወትን ከመስበክ የራቀ ከሆነ ይህ ትንቢት አይባልም። ምክንያቱም የትንቢት መጨረሻ ግቡ ሰውን ወደ ሃይማኖት ማምጣት፣ ከእግዚአብሔር ጋር ማገናኘት፣ ንስሐን መስበክ ነውና። ኢሳይያስ 35 ቁጥር 5። ትንቢቱ ከሰው መንፈሳዊ ሕይወት ጋር ፍጹም ግንኙነት የሌለው ከሆነ ያ ሰው ነቢየ ሐሰት ነው። ዛሬ መናፍቃን እንደሚያደርጉት በዓለም ስለሚደረጉ ሁነቶችና ወቅታዊ ጉዳዮች ማንነታቸውንና ተቀባይነታቸውን ለማጉላት ሲሉ የሚተነብዩ የሚያሟርቱ ሰዎች አሉ። ለምሳሌ በዓለም ዋንጫ የእግር ኳስ ጨዋታዎች ላይ የዓለም ሕዝብ ትኩረት የሚስቡ የፕሬዝዳንታዊ ምርጫዎች ሊሆን ይችላል። አስቀድሞ እገሌ ያሸንፋል፣ እገሌ አያሸንፍም የሚባሉት ነገሮች እነዚህንና ሌሎችንም የመሳሰሉ ሁሉ ሟርት ይባላሉ እንጂ ትንቢት አይባሉም። እንዲሁም ግለሰቡ ያለበትን ሁኔታና ፍላጎቱን በማየት ግምት መስጠት፣ ለምሳሌ የጤና ጉድለትን በሚመለከት፣ የኑሮ ደረጃን፣ ሀብትን፣ ስልጣንን በሚመለከት አስቀድሞ ግምት በመውሰድ የሚነገሩ ሁሉ ይህ ትንቢት አይባልም። ኤርምያስ 5:30። ስለዚህ ዛሬ ትንቢት እንናገራለን ነቢያትንን የሚሉ ሁሉ ሙሉ ለሙሉ በሚባል መልኩ የሐሰት ነቢያት መሆናቸውን በዚህ ቃል መዝኖ ማወቅ ይቻላል። ዳግመኛም ሐሰተኞች ነቢያት እንደሚነሱም ክርስቶስ ለሐዋርያት፣ ሐዋርያት ለሰባ አርድእት፣ ከዚያም በኋላ ተላውያነ ሐዋርያት በየዘመናቸው አስጠንቅቀዋል። ማቴዎስ ምዕራፍ 7 ቁጥር 15፣ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 1፣ አንደኛ ዮሐንስ ምዕራፍ 1 ምዕራፍ 4 ይቅርታ ቁጥር 1። ስለዚህ ከሕሊናቸው ሰሌዳ ከልቦናቸው ጓዳ አንቅተው የሚናገሩ ሳይላኩ ተልከናል ብለው ራሳቸውን ነቢያት አድርገው የሾሙትን ነቢያት ሐሰት እንዳንቀበል የእግዚአብሔር ቃል እንዲህ ሲል ያዘናል። እኔ የቅርብ አምላክ እንጂ የሩቅ አምላክ አይደለሁም። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ትንቢት የሚናገሩላችሁን የነቢያትን ቃል አትስሙ። እነሆ ከምላሳቸው ትንቢት አውጥተው እርሱ ይላል በሚሉ ነቢያት ላይ ነኝ። እነሆ ሐሰት በሚያልሙ በሚናገሩም በሐሰታቸውና በድፍረታቸው ሕዝቤን በሚያስቱ በነቢያት ላይ ነኝ ይላል እግዚአብሔር። እኔም አላኳቸውም አላዘዝኳቸውም። ለእነዚህ ሕዝብ በማናቸውም መልኩ አይረቧቸውም በማለት የሐሰት ነቢያት ለሕዝብ ደህንነት ጠንቅ፣ ለሀገር ሰላም ጭንቅ መሆናቸውን ተናግሯል። በተለይ በዘመናችን በየመናፍቃን አዳራሽ እንደምንሰማው ነገ ሀብታም ትሆናለህ፣ እንዲህ የሚባል ድርጅት ያንተ ይሆናል እያሉ በኑሮ ሂደት ሳይሰሩ ሳይደክሙ መበልጸግን የሚያስመኙ፣ ሕዝብን መረን የሚያደርጉ፣ ስንፍናን የሚያስተምሩ፣ ዘረፋን የሚያስፋፉ፣ የድሃን ገንዘብ የሚገፉ፣ በአይምሮ የሰነፉ ዳተኞች ነቢያት መሆናቸውን አውቀን ከነዚህ ሐሰተኛ ነቢያት እንድንርቅ ያስጠነቅቀናል። ኤርሚያስ ምዕራፍ 23 ቁጥር 23። እንደ አምላካችን ፈቃድ እንግዲህ ለዛሬ መቼስ አንድ ሐሳብ ይዘናል ብለን ተስፋ እናደርጋለን። ትንቢት እንዲሁ ዝም ብሎ በሰው አይምሮ ወይም ደግሞ ሰው እንደ ፍላጎቱ የስጋ ፍላጎቱ እንደመራው የሚያመጣው ሳይሆን ከራሱ ከባለቤቱ ከመድኃኔዓለም የሚነገር እንደሆነ፣ የቀደሙት ነቢያት የተነበዩት ትንቢት በሐዲስ ኪዳን እንደተፈጸመ፣ በሐዲስ ኪዳን ደግሞ የእግዚአብሔር ቃል ራሱ ትንቢት ተብሎ እንደሚጠራና ከዚሁ ጋር የተያያዘም ደግሞ ሁላችንም አሁን በየጊዜው በየሰዓቱ የምንሰማቸው የተለያዩ እንደው እንደ ጨዋታ የሚመስሉ፣ ድራማ የሚመስሉ፣ እንደ ተረት የሚቆጠሩ፣ ምንም እንደዚህ ግባ የማይባሉ በየተለያየ አውዶች ላይ የምንከታተላቸው በየኢንተርኔቱ በየፌስቡኩ ሊሆን ይችላል የምናያቸው ነገሮች አሉ። እንደውም ጭራሹ ማየት የማያስፈልግም። እነሱ ምንም የሚጠቅሙ ነገሮች አይደሉም። እኛ ለሚጠቅመን ነገር ለራሳችን ነገር ነው ተግተን እግዚአብሔር አምላካችንን ዘወትር ደጅ እየጠናን የኛ የሆኑትን እውነተኛ አባቶቻችንን መስማት የሚገባንና እንደውም ጊዜ ማቃጠል እንዳይሆንብን እንደው ለጨዋታ ለምንም ብለን እንኳን እያየን ብዙ የምናጠፋቸው ጊዜዎች አሉ። በዚያ ጊዜ ውስጥ እንኳን የኛ የሆኑትን ብንሰማ ምን ያህል ባተረፍን ነበር። እንዲህም ለሚያደርጉ እግዚአብሔር አምላካችን በእውነት ወደ ልባቸው፣ ወደ ቀልባቸው፣ ወደ ሰውነት ግብራቸው እግዚአብሔር ወደ ጠራቸው እንዲመለሱ ነው መቼም የምንማጸነው። እቺ ቤተክርስቲያን ምንም የጎደለባት ነገር ሳይኖር በእኛም ውስጥም ቢሆን በሌሎችም ቦታም ቢሆን የማይገባ ትንቢት እንደማያስፈልገን እንድናውቅ ነው። እንግዲህ ይኸው አጥርተን ይሄን ነገር እየተከታተልን ያለ ነውና የምሕረትና የቸርነት ጌታ ቸሩ መድኃኔዓለም ሰምተን ለመጠቀም እንዲያበቃን የይቅርታውን ስራ እንዲሰራልን ይኸው ቅድስት ቤተክርስቲያናችን ምንም የጎደለባት የሌለ መጽሐፍ ቅዱስን ጠቅሰን የአባቶቻችንን እውነተኞቹን መንፈስ እየመራቸው አንድም እያሉ አምላካችን በቸርነቱ በገለጠላቸው መልኩ ምስጢራትን በሚነግሩን በእነዚሁ በቀደሙቱ አባቶቻችን ጥርጥር በሌለባት እምነታቸው እኛም ያንኑ አሰረ ፍኖት ተከትለን ዋናው ራሱ ባለቤቱን ማዕከል አድርገን እሱ ነው የሚያናግርም የሚያጸናም የሚያጽናናም ምስጢርንም የሚገልጽ እሱ ነውና እርሱን አምላካችንን አጋዥ አድርገን አንዳችም ነቅ የሌለባትን ይችን የነጻች የጎላች የተረዳች የተዋህዶ እምነታችንን አጽንተን በሃይማኖት ጸንተን በምግባር ቀንተን ነው እንግዲህ ትምህርታችንን ሁልጊዜም አስረግጠን መያዝ ያለብን። አሁንም አምላካችን በዚህች ዕለትም ደግሞ የነገረን ያስተማረንን ትምህርት በልባችን ያሳድርልን፣ የቸርነቱን ስራ ይስራልን። መቼስ እንክርዳዱን ከስንዴ ለመለየት እንዲህ አይነት ትምህርት ያስፈልገናልና በዚህ መልኩ እየሰማን እየተረዳን ልባችንን እሱ አምላካችን በቸርነቱ ለእሱ የተገዛ እንዲያደርግልንና ፍቅሩ እንዲያበዛልን አሁንም የተቀደሰ ፈቃዱ ይሁንልን። እንግዲህ የዛሬውን መልእክትም እንደሱ እንደ አምላካችን ፈቃድ ያገኘ ነው ሆህተ ስብከት ዘቅዱስ ያሬድ ከተባለው ቅጽ 1 ላይ ነው። በሊቀ ጉባኤ ጌታሁን ደምፀ ተዘጋጅቶ ተጽፎ ተደጉሶ ከተሰጠን መጽሐፍ ነው ይህን መልእክት ያገኘ ነው። ቅጽ 1ም ቅጽ 2ም እጅግ እጅግ በጣም በርካታ መልእክቶች አሉ። አልፎ አልፎ እንግዲህ ጣልቃ ጣልቃ እያስገባን እንዲህ የመሰለውን መሰረታዊ ትምህርት እየተከታተልን እንቆያለን ማለት ነው። ይህንንም አዘጋጅተው ደክመው ወጥተው ወርደው መጽሐፍትን አገላብጠው እግዚአብሔር በገለጠላቸው መልኩ ያዘጋጁልንን ሊቀ ጉባኤ ጌታሁን ደምፀንም የሕይወትን ቃል ያሰማልን፣ በእድሜ በጸጋ መድኃኔዓለም ይጠብቅልን። እንግዲህ ከሁለቱም መጽሐፋቸው ተጠቃሚዎች ስለምትሆኑ እንደ እግዚአብሔር ፈቃድ እነዚህን መጽሐፍቶች በተለይ በሀገር ቤት ታገኟቸዋላችሁ። በዚህም መልኩ በምን መልኩ ማግኘት እንደሚገባችሁም በቅርብ እንጠይቃቸውና ከዛ በኋላ ምናልባት እንግዲህ ወደ እናንተ መድረስ ካለበትም ወይም ደግሞ የት ቦታ በቅርቡ ማግኘት እንደምትችሉም ከጠቆሙን ወደ እናንተ እናመጣለንና እነዚህን መጽሐፍቶች ብትይዟቸው እጅግ እጅግ በጣም ትጠቀማላችሁ። ሆህተ ስብከት ዘቅዱስ ያሬድ ቅጽ 1ና ቅጽ 2ን ለማለት ነው። ሀገራችን ኢትዮጵያን የምሕረትና የቸርነት የይቅርታና የሰላም አምላክ በደግነቱ በአባታዊ ፍቅሩ ይጠብቅልን፣ በብርሃነ መስቀሉ ይባርክልን፣ ደጉን መልካሙን ጊዜ በቸርነቱ ያቅርብልን፣ ፈታኞቿን ከእግሯ በታች ያስገዛልን። ለሁላችንም አምላካችን ልቦናውን ሰጥቶ መጨረሻችን እንዲያሳምርልን ስለ እናቱ ብሎ ቸሩ መድኃኔዓለም እንዲለመነን ፈቃዱ ይሁንልን። በተለይም ስሟን ስንጠራ የማናፍርባት ዘወትር እኛን የምትጠብቀን ብንዳር ክርስትና ብንነሳ ሰማያዊው ማዕድ ለመቀበል በቤቷ ብንገኝ የሁላችን ሕይወት የሆነችዋ ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችንንም እሱ በቸርነቱ ከፈተና ይጠብቅልን። ለአባቶቻችንም ደግሞ እርሱ አምላካችን ጽናቱን፣ ብርታቱን፣ ደገኛውን ነገር እንዲያመለክትልን አሁንም የመድኃኔዓለም የተቀደሰ ፈቃዱ ከሁላችን ጋር ይሁን። አሜን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በዚች በአንዲቷ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ተዘጋጅቶ የሚቀርብልንን ማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችንን ነበረ ስናደምጥ የቆየ ነው። እድሜውን ያበድረን የቀጠሮ ሰዎች ሲለን ደግሞ በሌላ ርዕሰ ጉዳይ መለስ ብለን አምላካችን የወደደውን ነገር መነጋገራችንን እንቀጥላለን። እስከዚያው በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። ይህንን መልእክት የምታደምጡ ደግሞ ለሚያደምጡ ሁሉ እንድታዳርሱልን ከወዲሁ መልእክቱን አሁንም በአጽንኦት ወደ እናንተ እናደርሳለን። ይቆየን።